ሁሌም ብርቱ የሆነው ማን ነው? እግዚአብሔር በምድር ላይ የሚጠላ ሰው በልጁ በኢየሱስ ክርስቶስ በኩል ሰውን ሁሉ እግዚአብሔር ምን ያደርጋል? ይወዳል። እሺ፣ ዛሬ የሚያስተምረው ማለት ነው ኢየሱስን ፍራ፣ ሰይጣንን አትፍራ በሚል ሀሳብ አካፍላለሁ። ማንን? ሰይጣንን የሚፈራ ሰው ምድር ላይ አምላኩን የማያውቅ ሰው ነው። ጎን ያለውን ሰው ማንን ነው የምትፈራው? ኢየሱስን ነው ሰይጣን ነው በሉት። ሕዝቤ እውቀቱን ከማጣቱ የተነሳ ምን ሆኗል? ጠፍቷል። ለምንድን ነው የጠፋ? መፍራት የሚገባውን መፍራት ሲገባ መፍራት የሚገባውን አካል እየፈራ ሕይወቱን፣ ቤቱን፣ ትዳሩን፣ ዘመኑን ምን አድርጓል? አበላሽቷል። ከአምላኩ ርቋል። ኢየሱስን የምንፈራበት መሰረታዊ ነገር ሶስት ነው ብያቸዋለሁ። አንደኛው ስለምን እንፈራለን? አምላክ ስለሆነ። ሁለተኛ ሰይጣን ምንም ስላልሆነ ሰይጣን አልፈራም ብሎ ድገሙ እስኪ። ዛሬ ዛሬ ብዙ ሰዎች እየፈሩ ነው ያሉት። ማንም ሰይጣን እየፈሩ ነው። ተሰርቶብኛል፣ ስሜ ወስዳ አሰርታለች፣ ባሌ እያመፀ ነው፣ ተሰርቶበት ነው፣ ልብሴ ተቆረጠ ከውስጥ አይጥ ላከችብኝ፣ በረከት አጣሁ፣ ቤቴ ሁሉ በቃ ሰርቼ አልተለወጥኩም፣ ተለወጥኩም። አንቺ ነሽ ጠንቋይ የሆንሽው፣ አፍሽ ጠንቋይ ሆነ። በቃ ማትሉ ወሬ የለም። ለምን ነው በራሳችሁ ላይ ሟርት ድግምት የምትጠሩት? ምን ያደርጋል አንቺን? አንቺ በኢየሱስ ደም ተሸፍነሻል። አንተ በጌታ ደም ተሸፍነሃል። በሴት ላይ ሟርትና ድግምት ይኸውልህ ሰው የአፉን ፍሬ፣ ስለዚህ የአፋችሁ ፍሬ እየበላችሁ ሰው መፍራት ያለበት ማንን ነው? ዛሬ መፍራት ያለብህ ኢየሱስ ክርስቶስ ብቻ ነው። የወደቀውን እየፈራ ጊዜን አታቃጥል። የሞተውን፣ የተረገጠውን፣ ከሰማይ የወደቀውን፣ አብ የጣለውን ሰይጣንን እየፈራ ትዳርሽን ልጆችሽን ወደ ገደል አትቀዘ። ከፍ አድርጉ። ጌታ ሆይ በሉ። ክፉ ቃል በአፌ እየተናገርኩ ሕይወቴን ዘመኔን አበላሽቻለሁ። ጥፋቱ የኔ ነው። ከዚህ ሰዓት ጀምሮ የማይጠቅመኝን ቃል ከእኔ ውስጥ፣ ከአፌ ላይ፣ ከአእምሮዬ ላይ እንድታጠፋ እለምናለሁ።
አንተ ሟርተኛ፣ ከዚህ ሰዓት ጀምሮ ያንተን ኪዳን አፍርሻለሁ። ከእኔ ጋር መቀጠል አትችልም።
እስቲ አንድ ጊዜ ኢየሱስ በሉ።
ኢየሱስ።
ድገሙ እስቲ።
ኢየሱስ።
ኢየሱስ። ስሙ ሲጠራ የማይሰለች ማን ነው?
ኢየሱስ።
ሁሌም ብርቱ የሆነው ማን ነው?
ኢየሱስ።
ከዘላለም እስከ ዘላለም ገኖ የሚኖር ማን ነው?
ኢየሱስ።
በክብሩና በኃይሉ በእኛ መካከል ያለው ማን ነው?
ኢየሱስ።
እሺ፣ ክብር ለኢየሱስ ሲሆን ጎን ያለውን ሰው እንኳን በሰላም መጣ ድገሙና ጌታ ይወድሃል በሉት። ድገሙትና በሉ። እስቲ ድገሙና ጌታ ይወድሃል በሉ። ጌታ ሁላችንን ይወዳል። ጌታ የማይወድ ሰው የለም በምድር ላይ። ጌታ እስከ ዓለም ፍጻሜ ድረስ ትውልድን ሁሉ ይወዳል። እግዚአብሔር ሰዎችን ሁሉ ይወዳቸዋል። ሰውን ሁሉ ይወዳል፣ ያፈቅራል። እስከ መቼ ድረስ? እስከ ዓለም ፍጻሜ ድረስ ሰዎችን ሁሉ ይወዳል። በዓለም ፍጻሜ በቃ አባባ ብትሉ አይሰማም፣ ጋሼ ብትሉ አይሰማም። አሁን ጠጥቶ መጥቶም ስክር ብሎ አባይ ልጄ ሆይ ና እወድሃለሁ ይላል። አየህ፣ አሁን ቢራውን የፈለገውን አድርጎ እየሰከረ ሲንገዳገድም እግዚአብሔር ምን ይሆናል? ልጄ ሆይ እወድሃለሁ። ቱቦ ውስጥ ወድቆ እያለ እግዚአብሔር ምን ይላል? ልጄ ሆይ እወድሃለሁ፣ አልጠላህም። እየሰረቀም ሰው ቤት ሄዶ ጌታ ምን ይላል? ልጄ ሆይ እወድሃለሁ፣ ተመለስ፣ አትስረቅ፣ እኔ እባርካለሁ፣ በእኔ እጅ ብዙ ነገር አለ እሰጥሃለሁ ይላል። ሌባውን ማለት ነው። እግዚአብሔር በምድር ላይ የሚጠላ ሰው የለም። በልጁ በኢየሱስ ክርስቶስ በኩል ሰውን ሁሉ እግዚአብሔር ምን ያደርጋል? ይወዳል። ጴንጤ ስለሆንሽ እኔን ብቻ ነው የሚወድ ካልሽ ተሳስተሻል። እኔ ኢየሱስ ተከታይ ነኝ፣ እኔን ነው ጌታ የሚወደኝ፣ በቁልምጫ ስም የሚጠራኝ ካላችሁ ተሳስታችኋል። ጎን ያለው ሰው ፊቱን እያያችሁ ጌታ አንተንም ይወዳል፣ ውጭ ያሉትንም ይወዳል። በደንብ ይባክስ። የቱን ይወዳል? በቤቱ ያሉትን ይወዳል፣ ከቤቱ ውጭ ያሉትን ጌታ ይወዳል። ለምንድን ነው የሚወደው? ኢየሱስ ክርስቶስ ለሁሉም ሰው እኩል ዋጋ ከፍሏል። ለሁሉም ሰው ተሰቅሏል። እየወጉት ምን አለ ጌታ? አላወቁምና ኧረ እንደዚህ አላለ እ መጽሐፍ አታነቡ? ኧረ አላነበባችሁ። እንደዚሁ ነው፣ እንደዚሁ። ኧረ ምን ሆናችሁ? ስንት ዓመት ነው ጌታ የቆየሽው? እየወጉት እንዴት አላወቁም? ይቅር ብለህ እንደዚህ ተጽፏል። እ ታምኛለሽ? ጴንጤዎች እየፈሩ ታምኛለሽ? እ እየወጉ እኮ ነው፣ በጦር እየወጉ አላወቁምና እኔ የምልሽ እንደዚህ ቢመታሽ አላወቀምና ይቅር ትላለሽ እንጂ አንቺ በወንበር የታባት አንተ ምን ማለት ነው? እኔ የቅኔ ዘር እኮ ነኝ። ባለቤቴ እኮ እንደዚህ እኮ ነው። ቤተሰቤ እኮ እዛ ቢሮ ላይ እኮ ነው የምሰራው። ምን ማለት ነው አንተ ትላለች። ኢየሱስ ግን እየተመታ ልጄ ሆይ ልጄ አላወቀም ይቅር በለው፣ አብ ሆይ ይቅር በለው፣ አልተረዳም። ጎኔን ሲወጋ አልተረዳም፣ ሲገርፈኝ አልተረዳም፣ እኔ ለሱ እንደመጣው አልተረዳም። ይወዳሉ ዛሬ ልጄ ያለ ሰው እየተወጋ እንዴት ወዳሉ ይላል። ሰው እንዴት መራራ ጽዋ እየተሰጠው እንዴት ወዳሉ ይላል። ክርስቶስ እንግዲህ እስከ ዓለም ፍጻሜ ድረስ እናንተን ይወዳችኋል። እስጎን ያለው ሰው ጌታ ይወዳል በሉት። እንደዚህ ያማርክ በሉት። ውብ የሆንከው በሉት። ውብ የሆንሽ በሉት። ጌታ ዋጋ ስለከፈለ ነው በሉት። ደሙ ስለፈሰሰ ነው በሉት። ሃሌሉያ! ክብር ለኢየሱስ ይሁን። ባሳለፍነው ሳምንት የዓለም ፍጻሜ ምልክቶች በሚል አገልግያለሁ። ባሳለፍነው ሳምንት። እሺ፣ ዛሬ የሚያስተምረው ማለት ነው ኢየሱስን ፍራ፣ ሰይጣንን አትፍራ በሚል አስተምራለሁ። ማንን?
ኢየሱስን ፍራ፣ ሰይጣንን አትፍራ።
ብያለሁ ብያለሁ። ኧረ አልሰማችሁም። ብያለሁ። እስቲ ምን ብያለሁ? በስመ አብ፣ ተሳስቼ ነው ሰይጣንን አትፍሩ ያልኩ? ትክክል ነኝ? እስቲ ትክክል የምትሆኑ ዋያ ነው።
ትክክል ነው። ትክክል ነው።
እዛ አላነሱም ከኋላ ሰይጣንን የሚፈሩ ሰዎች አሉ። መልአክ ስለሆነ እስቲ ኢየሱስን ፍራ ሰይጣንን አትፍራ በሚል የእግዚአብሔርን ሀሳብ አካፍላለሁ። የእግዚአብሔርን ቃል አካፍላለሁ። ባሳለፍነው ሳምንት የዓለም ፍጻሜ ምልክቶች ብያለሁ። ዛሬ ግን ኢየሱስን ፍራ ሰይጣንን አትፍራ በሚል ሀሳብ አካፍላለሁ። ይህን ቃል በደንብ ከተረዳችሁ ዛሬ በሰይጣን አናት ላይ ብስጭት ጨምራችሁ ሰይጣንን ልትገለብጡ ቀጥ ብላችሁ ወጥታችሁ ሄዳላችሁ። ጮክ በልስ አሜን በልስ፣ ድገምና አሜን በልስ። የሰው ልጅ መፍራት ያለበት ኢየሱስ ክርስቶስን ነው። ሰይጣንን የሚፈራ ሰው ምድር ላይ የወደቀ የተረሳ አምላኩን የማያውቅ ሰው ነው። አምላክን የሚያውቅ አምላክን የሚፈራ በእግዚአብሔር አምሳል የተፈጠረ ሰው ሰይጣንን አይፈራም። ዛሬ እነግርሻለሁ፣ መፍራት ያለብሽ ኢየሱስ ክርስቶስን ብቻ ነው። ሰይጣንን መፍራት የለባችሁ። ኢየሱስን የምንፈራበት ምክንያቶች ነግራችኋለሁ። ሶስት መሰረታዊ ነገሮችን ኢየሱስን ለምን እንደምንፈራ እነግራችኋለሁ። ሰው ልጅ ሕይወቱ የሚለወጠው ሰው ልጅ የዘላለም ሕይወት ማግኘት የምችለው፣ ሰው ልጅ ወደ አብ መሄድ የሚችለው ኢየሱስን ስፈራ ነው። አሁን አቅጣጫ የሚያሳይላችሁ ከኢየሱስ ጋር ነው። መፍራት ያለባችሁ ኢየሱስን ክርስቶስን ብቻ ነው። ኢየሱስን ክርስቶስን በሶስት መሰረታዊ ነገሮች እንፈራለን። ለምን እንደምንፈራ መሰረታዊ የእግዚአብሔርን ቃል አያይዤ አሳያችኋለሁ። ጎን ያለውን ሰው ማንን ነው የምትፈራው በሉት። ኢየሱስን ነው ሰይጣን ነው በሉት። ዛሬ ኢየሱስን መፍራት አለብህ በሉት። እሱን ከፈራክ የዘላለም ሕይወት ትወርሳለህ በሉት። ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። አንተ እውቀትን ጠልተሃልና እኔም ካህን እንዳትሆን እጠላሃለሁ። የአምላክንም ሕግ ረስተሃል፣ እኔ ደግሞ ልጆችንም እረሳለሁ ይላል። ሕዝቤ እውቀቱን ከማጣቱ የተነሳ ምን ሆኗል? ጠፍቷል። ለምንድን ነው የጠፋ? መፍራት የሚገባውን መፍራት ሲገባ መፍራት የማይገባውን አካል እየፈራ ሕይወቱን፣ ቤቱን፣ ትዳሩን፣ ዘመኑን ምን አድርጓል? አበላሽቷል። ከአምላኩ ርቋል። ዛሬ ግን መፍራት የሚገባችሁና በእውቀታችሁ፣ በጸጋችሁ፣ እግዚአብሔር በሰጣችሁ ማንነታችሁ መፍራት የሚገባችሁ ማንን እንደሆነ እነግራችኋለሁ። እሱ ማን ነው? ድገሙ እስኪ። ኢየሱስ የማን ልጅ ነው? ለማን ነው ወደ ምድር የመጣው? አዎ። ዛሬ ትኩረት አድርጌ የምናገረው ኢየሱስ ክርስቶስ ላይ ነው። እሺ፣ ኢየሱስ ክርስቶስን የምንፈራው መሰረታዊ ሶስት ነገሮች፣ አንደኛ አምላክ ስለሆነ እንፈራለን። ኢየሱስን በሶስት ነገር እንፈራለን። አንደኛ አምላክ ስለሆነ እንፈራለን። ምን ስለሆነ? አምላክ ስለሆነ እንፈራለን። እዛው አያይዘን ኢየሱስን ለምንድን ነው የምትፈራ በሉት። ጎን ያለው ሰው እንግዲህ ኢየሱስን የምትፈራ በሉት። አምላክ ስለሆነ መፍራት ማክበር አለብኝ በሉት። አንዳንዴ መፍራት ስላችሁ ኢየሱስ ክርስቶስ ጨካኝ ወንበዴ አምላክ ስለሆነ አይደለም የምትፈሩት፣ አክብሮታዊ ነው። አምላክ ስለሆነ መፍራት አለባችሁ። ስለዚህ ከሰይጣን ለይተን ኢየሱስ ክርስቶስን የምንፈራው አምላክ ስለሆነ መፍራት አለብን። አምላክ ስለሆነ፣ ገዢ ስለሆነ እሱን መፍራት አለብን። ከእግዚአብሔር ቃል ላነብላችሁ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7፣ ሕፃን ተወልዶልናልና ወንድም ልጅም ተሰጥቶልናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር ኃያል አምላክ፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ኢየሱስን የምንፈራ ለምንድን ነው ብያቸው ነው። እዚህ ስፍራ ምን ያለ መጽሐፍ ቅዱስ? ምን ያለ መጽሐፍ? ሕፃን ተወልዷል፣ ለእሱ ድንቅ ኃያል አምላክ ነው ወይም ተብሎ የዘላለም አባት ተብሎ ይጠራል። እንግዲህ ኢየሱስ ክርስቶስን የምንፈራው አምላክ ስለሆነ እንፈራለን። ብዙዎቹ ኢየሱስ ክርስቶስ አምላክ አይደለም የሰው ልጅ ነው ነው የሚሉት። በደንብ ስሙ። ብዙዎቹ ኢየሱስ ክርስቶስ አምላክ አይደለም የሰው ልጅ ነው ነው የሚሉት። መጽሐፉ ግን እንደዚህ ብሎ ይናገራል። ሕፃን ተወልዶልናል፣ ሕፃን ተሰጥቶልናል። እሱም ኃያል ድንቅ መካር አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። አምላክ አላለም? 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 ስለዚህ ኢየሱስ ምንድን ነው? ታምናላችሁ? አትፈሩ? ሌሎቹ መጥቶ ከጠየቁ ምን ትላላችሁ? ኢየሱስ አምላክ ነው አምላክ አይደለም ምን ትላላችሁ? እባካችሁ በደንብ ያዙ። እሺ፣ ብዙ ክርስቲያኖች የሚሸወዱበትን ክፍል ታገኛላችሁ። ኢየሱስ ማን ነው ሲባል ኢየሱስ አምላክ ነው የሚባለው። የሚያሳፍርክ ነገር የለም። ኢየሱስ የዘላለም አምላክ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ አለቃ፣ አለቃ አይደለም እንዴ? በቃ የሰላም አለቃ ተብሎ። ስለዚህ በዚሁ ለዛ ለሚጠይቁ ሰዎች አምላክ ነው የእናንተ አምላክ ሲባል፣ አዎ ኢየሱስ አምላክ ነው። ክፍሉን ትሰጣላችሁ። በደንብ ያዙ፣ እሺ፣ ይጠቅማቸዋል። ስለዚህ ኢየሱስ ክርስቶስን የምንፈራው ለምንድን ነው? አምላክ ስለሆነ እንፈራለን። ኢየሱስ የዘላለም አባት የሰላም አምላክ ስለሆነ፣ የዘላለም ንጉሥ ገዢ ስለሆነ፣ አለቃ ስለሆነ ምን ሆኗል? እንፈራለን። ስለዚህ ኢየሱስ አምላካችን ነው። ምንድን ነው?
አምላካችን ነው።
እሱ አምላክ ስለሆነ ኢየሱስ ክርስቶስን እንፈራለን። ሁለተኛ ሰዓቴን ለመጠቀም እሺ፣ ተጨማሪ ክፍል ሰጣችኋለሁ። አምላክ መሆኑን ማረጋገጫ እንደገና ኢየሱስ ክርስቶስ አምላክ መሆኑን፣ የዘላለም አምላክ ገዢ መሆኑን የሚያሳይ ተጨማሪ ክፍል ሰጣችኋለሁ። ማቴዎስ ወንጌል ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ምን ተጽፏል አለ። ማን ተናገረው? ኢየሱስ ራሱ አምላክ መሆኑን፣ ጌታ መሆኑን፣ አምላክ መሆኑን በአፉ ተናግሯል። ምን ብሎ? ጌታ አምላኬ ማንን ነው ያለው? ሰይጣን ሊፈትነው 40 ቀንና 40 ሌሊት በጾም ጸሎት ካሳለፈ በኋላ ሰይጣን መጣና ኢየሱስን ሊፈትን ቀረበ ይላል። አንተ ብትሰግድልኝ፣ እኔም ብትከተል ብታመልከኝ ይሄ የምታየውን ሁሉ እሰጣለሁ አለ። ኢየሱስም እንዲህ አለ። ምን አለ? ጌታ አምላክህን አትፈታተነው ተብሎ ምን ሆኗል? ተጽፏል። ለማን አለው? ስለዚህ ኢየሱስ ክርስቶስ ጌታ አምላካችሁ ነው። ጌታ አምላካችሁ ስለሆነ ምን መሆን አለባችሁ? መፍራት አለባችሁ። ኢየሱስ ክርስቶስ ጌታ አምላካችሁ ስለሆነ መፍራት አለባችሁ። ኢየሱስ ራሱ አምላክ ጌታና አምላክ መሆኑን በአፉ ተናግሯል። በማቴዎስ ወንጌል ለራሱ እየተናገረ እኔ ጌታዬ ነኝ፣ ለእኔ እንድጠቅመኝ ፈጥሬህ ነበረ፣ ነገር ግን አንተ ስታምፅ ከሰማይ ጥዬሃለሁ። የፈጠርኩ አምላኬ እኔ ጌታ አምላኬ ምን አለ? አትፈታተነኝ አለው። ጊዜው ሳይደርስ እንዳላጠፋ ማለት ነው። ሰማችሁ? ጊዜው ሳይደርስ ምን አታ ከፊቴ እንዳጠፋ የተዘጋጀልህ ቀን አለ፣ የቅጣት ቀን አለ፣ ከፊቴ የምጠፋበት ቀን አለ። ግን እስከዛ ቀን ድረስ ጌታ አምላኬ አትፈታተነው። ስለዚህ ኢየሱስ ምንድነው ማለት ነው? አምላካችን ስለሆነ ምን ማድረግ አለብን? አዎ፣ የእግዚአብሔርን ስም በከንቱ፣ ስለዚህ ኢየሱስ ክርስቶስን በከንቱ ምን አታድርጉ፣ አትጥሩ። በመከራ ቀን አይደርስላችሁ። የሆነ ነገር ልትሰሩ፣ የሆነ ነገር ልትሰራ፣ የሆነ ነገር ልትሰርቁ የጌታን ስም የኢየሱስን ስም በከንቱ አትጥሩት። ርዕሳችን ምንድን ነው? ኢየሱስን ፍራ፣ ሰይጣንን። ስለዚህ የምንፈራ ምክንያቶችን አስቀምጠናል። አንደኛው ምንድን ነው? አምላክ ስለሆነ እንፈራለን። አምላክ መሆኑን መረጋገጫው ምንድን ነው ለእናንተ? እ እ ቀጣዩ ኢየሱስ በአፉ ተናገረው ክፍል። ስለዚህ ኢየሱስ ራሱ ጌታ መሆኑን በአፉ ተናግሯል። ራሱ ተናግሯል። ስሟ ማን ነው? የእሷ ማን ነው? አሁን የምትቀበሉ የእሷን ነው የእሷ ነው? በደንብ ሳትጠራጠሩ የምትቀበሉ እ ምን ስላለች? እኔ ደግነሽ ነኝ አለች። እኔ እኮ ደግነሽ ዋዶ ነኝ እያለች ነው፣ አይደለም እንዴ? ኢየሱስ ደግሞ እኔ ጌታ አምላኪ ነኝ እያለ ነው። ለማን? ለሰይጣንም ለሰውም እየተናገረ። ስለዚህ እንደዚህ ብሎ ተጽፏል፣ ጌታ አምላክህን አትፈታተነው፣ እሱንም ብቻ አምልክ፣ ለእሱም ብቻ ስገድ ተብሎ ተጽፏል። እዛው ታገኛለህ፣ ወረድ ብላችሁ ስታነቡ። እኔ ጊዜው ለመጠቀም። ስለዚህ ምንፈራው ለምንድን ነው? ኢየሱስ ክርስቶስን አምላካችን ስለሆነ እንፈራለን። እሺ፣ ሁለተኛ ኢየሱስን የምንፈራበት መሰረታዊ ነገር ሶስት ነው ብያችኋለሁ። ሁለተኛ ኢየሱስን የምንፈራበት የሰማይና የምድር ፈጣሪ ስለሆነ እንፈራለን። ምን ብያችኋለሁ? የሰማይና የምድር ፈጣሪ ስለሆነ እንፈራለን። ወይም የፍጥረታት ሁሉ
ፈጣሪ ስለሆነ እንፈራለን። ማንን? ማንን? እሺ፣ ሰማይ ምድርን ፈጠረ። በሰማይ ያለው እሱ ነው። ምድርን ፈጥሯል። በዚህም ያለው እሱ ነው። ስለዚህ ከዚህ ምድር ላይ ማባረር የሚችል ማን ነው? ወጪ ታወጭ አይ ማን ነው የሚችለው? ኢየሱስ ክርስቶስን ሁለተኛ መፍራት የሚገባው ብያቸዋለሁ። የሰማይና የምድር ፈጣሪ ስለሆነ ኢየሱስ ክርስቶስ ምን ይሆናል? እንፈራለን። አሁን ደግነሽ ቤት ብሄድ ከቤቱ ማባረር የምትችለው ደግነሽ ናት ወይ ጎረቤት ናት? ታውሪ ደግነሽ ዋዶ ናት ማባረር የምትችለው ከቤቷ። ስለዚህ አሁን የሰማይና የምድር ፈጣሪ ከሆነ ከሰማይም ከምድር ማባረር የምችለው ማን ነው? ስለዚህ ኢየሱስ ምን እናደርጋለን? እንፈራለን። ምን ስለሆነ? ምን ስለሆነ እንፈራለን። ምክንያቱም ዞር በሉ ከምድሬ ካለ የት እንሄዳለን? ሄዳላችሁ? አይ መዘጋጀት ሰው ስላለ ችግር የለም። እናንተ የሆነ ቦታ ይሰጣችኋል አለ። ኧረ ቀበሌ ውስጥ እናንተ ቤተ ዘመድ የለም? ቦታ ትንሽ አይሰጣችሁ? ኢየሱስ ከዚህ ምድር ቢያባርራችሁ ቦታ አይሰጣችሁ? መዘጋጃ ያለው ሰው ትንሽ ቦታ አይሰጣችሁ? ይኸውላችሁ ኢየሱስ ከሰማይም ከምድርም ካባረረ የሰው መድረሻው የለም፣ ከምድር መጥፋት ነው። ስለዚህ ኢየሱስን የምንፈራበት ሁለተኛው ምክንያታችን የሁሉ ፈጣሪ ስለሆነ እንፈራለን። የሁሉ ፍጥረት ፈጣሪ ስለሆነ እንፈራለን። እሺ፣ ኢየሱስ ክርስቶስ የሁሉ ፈጣሪ መሆኑን በምን ታረጋግጣለህ? አንተ ሰው እስቲ አረጋግጥ። እሱ እኮ ሰው የሰውን ስጋ ለብሶ ነው የተወለደው ምድር ላይ፣ የሰውን ስጋ ለብሶ ነው፣ እንደ ሰው ባህሪ ይዞ ነው ምድር ላይ ተመላለሰ ልትሉ ትችላላችሁ። ኢየሱስ የሰማይና የምድር ፈጣሪ መሆኑን በቃል ላይ ያረጋግጥላችሁ። ዕብራውያን ምዕራፍ 1 ቁጥር 2 እስከ 3 ያለውን፣ ምዕራፍ 1 ከቁጥር 2 እስከ 3፣ ሁሉንም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን በመጨረሻው ለኛ ተናገረ። እርሱም የክብሩ ማንጸባረቂያ የባሕርዩን ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በሰማይ የት ተቀመጠ? በግርማው ቀኝ የማን ነው? የእግዚአብሔር ቀኝ ላይ ተቀመጠ ይላል። ዓለማትን በልጁ ይላል። ልጅ ማን ነው? ልጅ ማን ነው? አዎ። ዓለማትን በማን ፈጠረ? ስለዚህ ዓለማትን የፈጠረው ማን ነው? ማን ነው? ዓለማትን በልጁ በፈጠረው ይላል። በልጁ የፈጠረው አምላክ ስለሆነ ዓለምን የፈጠረው ማን ነው? አዎ። ኑ ሰው ምናል እንፍጠር። በምን? ኑ ሰውን በመልካችን በምሳሌያችን እንፍጠር። አብ፣ ወልድ፣ መንፈስ ቅዱስ። እነዚህ ስንት አካል ናቸው? አንድ። ምድር ላይ ከኛ በፊት የነበሩ አባቶቻችን ወልድን በአካል አይተዋል። ከድንግል ማርያም ስጋን ለብሶ ተወልዷል። ወልድን በአካል አይተዋል። የሰማችሁ ነው። ወልድን በአካል አይተዋል ሰዎች። የሰው ልጅ አሁን እነዛ ሰዎች በሕይወት የሉም፣ ግን ወልድን አይተዋል። ወልድ ማለት ኢየሱስ ማለት ነው። ስለዚህ ወልድን የሰው ልጅ አይተዋል። አብን ግን አብን ያየው አንድ ሰው ነው። ጀርባውን ነው ያየ። ማነሱም በሲና ተራራ ሙሴ ነው። እሱ እኮ በደንብ በብርሃን ውስጥ ብቻ ብርሃን ነው ያየው እንጂ አላየም። ካየ ትሞታለህ ብሏል። ስለዚህ አብ ዓለማትን በማን ነው የፈጠረው? በልጁ በኢየሱስ ክርስቶስ ዓለማትን ሰማይ ምድርን ፈጥሯል። የሰው ልጆችን ፈጥሯል። ኢየሱስ ክርስቶስ ሁለተኛ የምንፈራው ለምንድን ነው? የሁሉ ፈጣሪ ስለሆነ እንፈራለን። ስለዚህ ሁሉን የፈጠረው ሰውማ ዞር በል ከኔ ላይ ካለ የት መድረሻ አለ? አለ እንዴ? የምታመልኩትን አምላክ ጨርሳችሁ ማወቅ አለባችሁ። ስለምትከተሉት ጌታ በደንብ ማወቅ አለባችሁ። በደንብ ካላወቃችሁ መንገድ ላይ ትወድቃላችሁ። አይ ፓስተርን ጠይቄ ልምጣ ካላችሁ ዋጋ የላችሁ።
ቤተ ክርስቲያን መሪዎችን ጠይቄ ልምጣ ካላችሁ ዋጋ የላችሁ። ዛሬ ግን ነግራችኋለሁ፣ ኢየሱስ ክርስቶስን እንፈራለን፣ ሰይጣንን ምን አንፈራም። እስኪ ሰይጣን አንፈራም በሉ እስኪ። እንግዲህ ሁለተኛ ኢየሱስ ክርስቶስን የምንፈራው የሰማይና የምድር ፈጣሪ ስለሆነ እንፈራለን። ዓለማት በማን ተፈጠሩ? ኢየሱስ ዓለማትን አልፈጠረም ያለ ሰው ካለ፣ እሱ አልፈጠረም ሰው ልጅ ነው፣ እዚህ ነው የተወለደ ሰው የሚል ሰው ካለ አሁን የሰጧችሁ ክፍል ስጡ፣ አንብቦ። ይሄ ተረዳችሁኝ? እሺ እንቀጥል። ሶስተኛ ኢየሱስ ክርስቶስን የምንፈራበት በሰማይና በምድር ሙሉ ስልጣን ስላለው እንፈራለን። ምን ብያችኋለሁ?
ሙሉ ስልጣን ስላለው።
ድገሙስ። እንፈራለን። አንደኛው ስለምን እንፈራለን? አምላክ ስለሆነ። ሁለተኛስ?
ሰማይና ምድርን ስለፈጠረ።
ሰማይና ምድርን እንፈራለን። ሶስተኛ
በሰማይና በምድር ሙሉ ስልጣን ስላለው።
እ? እሺ፣ ስለዚህ የእግዚአብሔር ሰው መረጋገጫ አለ እንደ ይሄ ሰው የተባለው ኢየሱስ እውነት በሰማይ በምድር ሙሉ ስልጣን አለ? እስቲ ተናገር ካላችሁ ክፍሉን ልስጣችሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል አለ። ምን? ስለዚህ ሶስተኛ ኢየሱስ ክርስቶስን የምንፈራበት ምክንያት ለምን ብያችኋለሁ?
በሰማይና በምድር ሙሉ ስልጣን ስላለው።
ስለዚህ ስልጣን አለኝ ብሎ የተናገረው ማን ነው? በአፉ ተናገረ። ማቴዎስ ወንጌል ላይ እኔ ስልጣን አለኝ፣ ተራ አይደለሁም። በእግዚአብሔር በአብ ፍቃድ ከድንግል ማርያም ተወለድኩ እንጂ ከወንድ ፍቃድ ውጭ በመንፈስ ኃይል ተጸንሼ ተወለድኩ እንጂ ስልጣን የሌለው አምላክ አይደለሁም። እናንተን ለማዳን ዝቅ ብዬ ልምጣ እንጂ አንቺን ለማዳን ራሴን አዋርጄ ስጋ ልልበስ እንጂ እኔ አለ በሰማይ በምድር ሙሉ ስልጣን አለኝ አለ። ስለዚህ ምን ማለት ነው? አንተን ከምድር ሊያጠፋ ይችላል። አንቺን ከምድር ሊጠርግ ይችላል። ስለዚህ በዚህ ምድር ላይ መኖር የምትችሉት በእኔ ፍቃድ ነው ማለት ነው። እየተረዳችሁ ነው? እየተረዳችሁ ነው? በሰማይና በምድር ሙሉ ስልጣን አለኝ፣ ተሰጥቶኛል። የሰጠው ማን ነው? አብ ሰጥቶኛል። ሰውን እንዲያድን ምድሪቱን እንዲያስተዳድር እግዚአብሔር ሙሉ ስልጣን ሰጥቶኛል። ላጠፋም ላለማም እችላለሁ፣ ላስቀጥልም እችላለሁ ማለት ነው። ስለዚህ የሰው ልጅ መፍራት ያለበት ማንን ነው? ማንን ነው? ማንን ነው? ምን ስላለው? ምን ስላለው? ስልጣን በምን ላይ ስላለው? የሰው ልጆችን ከሰማይም ከምድር ማባረር የሚችል ማን ነው? ምድሪቱን ማጥፋት የሚችል ማን ነው? ምድሪቱን ሊያስቀጥልና ለማስቆም የሚችል ማን ነው? ዓለማትን በእጁ የያዘው ማን ነው? ዓለማትን በደሙ ያዳነው ማን ነው? የሰው ልጆችን ከሞት የታደገው ማን ነው? ከጨለማ ያወጣ ማን ነው? ስለዚህ ኢየሱስን እናደርጋለን? እንፈራለን። ምን ስለሆነ? አምላክ ስለሆነ። ምን ስለሆነ? የሰማይና የምድር ፈጣሪ ስለሆነ። ምን ስለሆነ? ስልጣን በሰማይና ምድር ሙሉ ስላለው እንፈራለን። ሰማችሁ? ፖሊስ ጣቢያ ገብቶ ዘራፍ ዘራፍ፣ እኔ እከሌ ዘር ነኝ፣ እኔ እከሌ ዘር ነኝ፣ ልቀቁኝ፣ ልቀቁኝ፣ ፖሊሶች ኑ ከፈለጋችሁ ሊያሳያችሁ የሚል ሰው አለ? አለ? ጎበዝ አለ ወይ? ለምን? ማን? ፖሊስ ጣቢያ ስለሚያስፈራ። ፍርድ ቤት ዳኞች ፊት ቆሞ እኔ ነኝ የምናገረው የእከሌ ልጅ ነኝ የሚል ሰው አለ? ዳኛ ፊት አለ? ቀጥ ብሎ ነው። ቀጥ ብሎ የማያውቅ ሰው ቀጥ ብሎ ዳኛ ፊት ቆማል። ሰዎች የፖሊስ ስልጠና እንደወሰዱ ሆኖ ዳኛ ፊት ቀጥ ብሎ ይቆማሉ። ይሄ ብቻ ነው የቀራ እንጂ ቀጥ ብሎ ይቆማል። ማን ፊት? ስለዚህ ምድር ሁሉ ትውልድ ሁሉ ጸጥ ብሎ የሚቆመው በማን ፊት ነው? በማን ፊት ነው? በማን ፊት ነው?
በአንቺ አምላክ ፊት፣ በአንተ አምላክ ፊት ትውልድ ሁሉ፣ ሰዎች ሁሉ ጸጥ ብሎ ይቆማሉ። ምን ስለሆነ? እሱ አስፈሪ አምላክ ስለሆነ፣ እሱ ጌታ ስለሆነ፣ የዘላለም ገዢ ስለሆነ፣ ከዘላለም እስከ ዘላለም ስለሚኖር ጸጥ ብሎ ይቆማሉ። የአንቺ አምላክ ከሁሉ ይበልጣል። የአንተ አምላክ ወንድሜ ከሁሉ ይበልጣል። እነዛ ሊያደነጋግሩ ቢፈልግ እንዳትሰማቸው። ያንተ አምላክ አስፈሪ ነው። ያንተ አምላክ ጀግና ነው። ክብሩን ጥሎ ከሰማይ የወረደው፣ ራሱን ዝቅ ያደረገው አንተን አንቺን ከፍ ለማድረግ እንጂ እሱ ክብር አጥቶ አይደለም። ዛሬ እነግርሃለሁ፣ ያንተ አምላክ አስፈሪ አምላክ ነው። ያንቺ አምላክ አስፈሪ ነው። ስለዚህ ኢየሱስ ክርስቶስ መፍራት የምንችለው በሰማይና በምድር ሙሉ ስልጣን ስላለው እንፈራለን። የሰይጣንን ጠቅለል አድርጌ ልነግራችሁና ልጨርስ። እሺ፣ መፍራት ያለብን ኢየሱስ ክርስቶስን ነው። ሰይጣንን መፍራት የለብንም ብያችኋለሁ። ሰይጣንን ለምን አንፈራም ብላችሁ ልትጠይቁ ትችላላችሁ። ርዕሱ ሰይጣንን ለምን አንፈራም? ሰይጣንን የማንፈራበት ምክንያት ምንም ስላልሆነ አንፈራም። ምን ብያችኋለሁ?
ምንም ስላልሆነ አንፈራም።
ሰይጣንን ለምን አንፈራም? ሰይጣንን ለምን አንፈራም? ጥያቄ ነው። የማንፈራበት ምክንያት ሰይጣን ምንም ስላልሆነ አንፈራም። ሰይጣን የሰማይና የምድር ፈጣሪ ሳይሆን የወደቀ ፍጡር ስለሆነ ሰይጣንን አንፈራም። ሰይጣን የማንፈራበት ምክንያት እንግዲህ የሰማይና የምድር ፈጣሪ አምላክ ስላልሆነ ሰይጣንን አንፈራም። መረጋገጫ ምንድነው ካላችሁ ዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ያለውን አነባለሁ። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የተባለው ታላቁ ዘንዶ እርሱ የቀድሞ እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ምን ሆኑ? ስለዚህ ሰይጣንን የማንፈራበት አንደኛ ምክንያት ምንድን ነው? የሰማይና የምድር ፈጣሪ ስላልሆነ፣ ፍጡር ስለሆነ አንፈራው። የተግባባን ነው። ሰይጣንን የሚያመልኩ በርካታ ሰዎች አሉ። ሀሳቤን እየጨረስኩ ነው። ስለዚህ በዚህ ስፍራ ላይ ስናገር ሰይጣን ምን የሆነ ነው? የተጣለውን አንስቶ የሚወድ ሰው አለ እንዴ? እስ እናንተ ሰፈር ቆሻሻ ጥላችሁ አታውቁ? ያን ቆሻሻ አንስታችሁ እንደገና ቤት ታስገባላችሁ? ቤታችሁን ጠርጋችሁ፣ ይሄን ቆሻሻ ጠርጋችሁ፣ ያው ይሄን ሁሉ ጠርጋችሁ፣ እንደዚህ እንደዚህ ጠርጋችሁ ውጭ ከጣላችሁ በኋላ ተመልሶ መልሳችሁ ቤት ታስገባላችሁ። እንግዲህ ሰይጣንን የማንፈራበት ምክንያት ምንድን ነው? የተጣለ ቆሻሻ ስለሆነ አንፈራውም። የተጣለ አምላክ ስላልሆነ፣ ፈጣሪ ስላልሆነ፣ ፍጡር ስለሆነ ምን አንሆንም? አንፈራም። እስኪ ሰይጣን አልፈራም በሉ እስኪ። ድገሙ እስኪ። ዛሬ ብዙ ሰዎች እየፈሩ ነው ያሉት። ማንም ሰይጣንን እየፈሩ ነው። ተሰርቶብኛል፣ እንደዚህ ሆኖብኛል፣ ዶሮ ተጣለብኝ፣ በቃ ሽንት በሃይላንድ ጣሉብኝ፣ ደም አመጡብኝ፣ ደብተር ተወሰደብኝ፣ እስክሪብቶ ተላከብኝ፣ ልብሴ ተቆረጠብኝ፣ ፀጉሬ ተወሰደብኝ፣ መበጠሪያ ተወሰደብኝ፣ ቤቴ በራፍ መጥቶ ተንከባለለ፣ ጀበና አየው ተሰበረ። በቃ ምክንያት ስንት መጽሐፍ ጻፋችሁ፣ ግን ሰይጣን አሁንም ምን ማድረግ የለባችሁ? ታዲያ ይህን ሁሉ መጽሐፍ የጻፈው ማን ነው? ማን ነው የጻፈው? ለሰይጣን ስንት መጽሐፍ ጻፋችሁ? ስሜ ወስዳ አሰርታለች፣ በእኔ ስም ተጠንቁሏል፣ በልጆቼ ላይ ተሰርቷል። ለዚህ ነው ልጄ እዚህ ጋር ፀጉሯ እያበጠ ያለው፣ ጭንቅላቷ እየደማ ነው። የልጄ ፊት ተበላሸ፣ ባሌ እያመፀ ነው፣ ተሰርቶበት ነው። በቃ ማትሉ ወሬ የለም። ሰው የአፉን ፍሬ፣ ስለዚህ የአፋችሁ ፍሬ እየበላችሁ ሰው መፍራት ያለበት ማንን ነው? ዛሬ እነግርሃለሁ፣ መፍራት ያለብህ ኢየሱስ ክርስቶስ ብቻ ነው። የወደቀውን እየፈራህ ጊዜን አታቃጥል። የሞተውን፣ የተረገጠውን፣ ከሰማይ የወደቀውን፣ አብ የጣለውን ሰይጣንን እየፈራህ ትዳርሽን፣ ልጆችሽን ወደ ገደል አትክተቺ። መፍራት ያለብህ ማንን ነው? ማንን ነው? ሰይጣንን እሳ በቀላሉ አስረዳው እኮ ጋሼ፣ ከእርሶ ቤት ቆሻሻ ተጠርጎ ዛሬ ሳምንት ተጥሎ አያውቅም?
ታዲያ ያን የእርሶ ሚስት አሁን ጠርጋ ቤት ብታስገባ ምን ይሰማል? ቤቱ አይሸትም? እንግዲህ የተጣለው ወደ ቤታችሁ ካስገባችሁ ሴጣን ቤታችሁን ያገማል ማለት ነው። እንዴት ያገማል ካላችሁ ልብሴ ተቆረጠ ከውስጥ አይጥ ላከችብኝ፣ ቤቴ ውስጥ አይጥ ይታያል፣ በቃ እየጮኸ ነው። አይጥ እከሊት ነው የላከችው። ለምን አይጥ አይሮጥም? ሮጦ ሮጦ ወጥቶ ይሄዳል። ምን ያደርጋል? አንቺ በኢየሱስ ደም ተሸፍነሻል። አንተ በጌታ ደም ተሸፍነሃል። በሴት ላይ ሟርትና ድግምት ይኸውልህ፣ ይሄን እየተናገር ሰዎች ነፃ እየወጡ ነው፣ እየተፈወሳችሁ ነው፣ በሽታችሁን እያጣችሁ ነው። ችግራችሁ ከእናንተ ላይ እየተነሳ ነው። ከችግራችሁ የሚያላቅቀው ነቢይ ሐዋርያ አይደለም፣ የእግዚአብሔር ቃል ነው። ቃሉ ሕይወት ይሰራል። ስለዚህ ጸጉር ሲያካክክ ስላልታጠብሽ ነው፣ ታጠቢ። ተሰጣብኝ ነው፣ ቅባት ላይ እያሳከከኝ ነው፣ ፓስተር እዚህ ጋር ጫነብኝ። ማንም አይጭንም። እኛ ቀን ሰራተኞች ነን። እዚህ ጋር እያሳከከኝ ነው፣ እየበላኝ እየተነቃቀለኝ ነው። ወይ ነቢይ እዚህ በኋላ ጸልይልኝ፣ ተቃጠልኩ። ትቃጠላለች ገና። የሰማሽ ነው። ሰው በማን አምሳል ተፈጠረ? በማን አምሳል? ለምን ነው በራሳችሁ ላይ ሟርት ድግምት የምትጠሩት? ልጄ አመፀ፣ ቤት አይመጣም፣ በጊዜ አይገባም፣ ተሰርቶበታል። እንዴ መቼ ተሰራ? ልጅሽ እኮ ሰላም ነው። ባለ ተሰርቶበታል። አልተሰራም። የተሰራብሽ አንቺ በአንቺ አፍ ላይ ነው እንጂ በረከት አጣሁ፣ ቤቴ ሁሉ በቃ ሰርቼ አልተለወጥኩም። አንቺ ነሽ ጠንቋይ የሆንሽው። አፍሽ ጠንቋይ ሆኗል። የአንዳንድ ሰዎች አፍ ጠንቆላ ይሰራል። አያውቁትም። ሰው የአፉን ፍሬ። ስለዚህ ጠንቋይ የሆነው አፋችሁ እንጂ ስማችሁ ጠንቋይ ቤት ወደው አይደለም። የራሳችሁ አፍ የራሳችሁ ምላስ ለራሳችሁ ጠንቆላ እየሰራ ነው። የራሳችሁ አፍ የራሳችሁ እይታ ለራሳችሁ ድግምት እየሰራ ነው። ስለዚህ በአንቺ ላይ በአንተ ላይ ሟርትና ድግምት። ስለዚህ ለራሴ ሟርተኛ ደጋሚ ሆንኮ ማን ነው? ማን ማን? ከዛሬ ቀን ጀምሮ ተሰርቶብኛል። ማን አንተ ትሰራለህ? በአንተ ላይ እንዴት ይሰራል? አንቺ ተንበርክከሽ ማራሻታ ስትይ ሰይጣን መንግስት ሁሉ ይፈርሳል። ስትንበረከክ የሰይጣን መንግስት ሁሉ ምን ይሆናል? ይንቀጣቀጣል። ልቀጥል። የመጨረሻ ሁለተኛ፣ ሰይጣንን የማንፈራበት ሁለተኛ ምክንያት በሰማይና በምድር ምንም አይነት ስልጣን ከእግዚአብሔር ፍቃድ ውጭ ስለሌለው አንፈራም። ሰምታችሁኛል? ሰይጣን በሰማይና በምድር ቅድም ፈጣሪ አይደለም ብያለሁ፣ ፍጡር ስለሆነ ሰውን አልፈጠረም። ስለዚህ ሰይጣን የማንፈራበት ምክንያት ከእግዚአብሔር ፍቃድ ውጭ በሰማይና በምድር ምንም ማድረግ አይችልም። እሺ፣ ሉቃስ ወንጌል ምዕራፍ 4 ቁጥር 6 እስከ 8 ያለውን አነባለሁ። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቶልኛል፣ ለሚወደውም ለማንም እሰጣለሁና ለአንተም እሰጣለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል አለው። ምንድን ነው እዚህ ጋር ስልጣን ተሰጥቶልኛል ብሎ እየተናገረ ነው። ማን? በእውነት ለሰይጣን ስልጣን አልተሰጠውም ወይ ካላችሁ ስልጣን የተሰጠበት መንገድ አለ። አስቀድሞ የእግዚአብሔር ተከታይ ስለሆነ ወይም አገልጋይ ስለሆነ ከኔ ውጭ የሆኑትን ግዛቸው፣ በፍላጎታቸው ከመጡ አኑራቸው። አምላክ እኔን የካዱትን ከኔ የተለዩትን መግዛት ትችላለህ ብሎ አምላክ ፍቃድ ሰጥቶታል። ማን? አብ ሰጥቷል። ፍቃድ ነው የተሰጠው። ይሄን እግዚአብሔር ስለተናገረ ምን እያለ ነው? በሰማይና በምድር ሙሉ ስልጣን ተሰጥቶልኛል። ኢየሱስ ክርስቶስን ቀረበና ለእኔ ስገድ፣ ይሄ የምታየውን ዓለም በሙሉ ለአንተ ሰጣለሁ አለ። ኢየሱስ ምን አለ? ለጌታ ለአምላክ ብቻ ስገድ፣ እሱንም ብቻ አምልክ ተብሎ ለአንተ ቢሰጥም እንደሱ ብሎ ስለተጻፈ ከፊቴ ምኑ ዞር በል። ስለዚህ ሰይጣንን የሚፈሩ ሰዎች ለሱ የተገዙ ናቸው። ያልተገዙት ምን ይሆናሉ? ድምፅ ከፍ፣ ድምፅ ከፍ። ለሰይጣን የተገዙ ሰይጣን መፍራት አለባቸው። ምን ሰዎች ኢየሱስ ክርስቶስን ክዶ አምላክ የለም ብሎ እሱን የሚከተሉ ሰይጣንን መፍራት ይችላሉ። እኛ ግን በሰማይና በምድር ሙሉ ስልጣን ያለው አምላክ ኢየሱስ ክርስቶስን ስለምናመልክ ሰይጣንን አንሆንም፣ አንፈራም። ቃልቻ ምን አንሆንም፣ ደጋሚውን፣ ዘንዶ ቀላቢውን። እስኪ ኢየሱስ የሚከተል አዎ፣ ሰይጣን የማይፈራ ሰው ተረዳችሁ አይደለም? ሰይጣንን አትፈሩም አይደለም? እንግዲህ ሰይጣንን ካልፈራችሁ ከዛሬ ቀን ጀምሮ ጀበና መጥቶ እዛ ጋር ትኩስ ቡና አያስቀምጡ። ከቻላችሁ አንስታችሁ ድብና አድርጋችሁ ጠዋት ቡና አድርጋችሁ ጠጡ። በስመ አብ ትላላችሁ። ሰማችሁ? ቆንጆ ቡና ከሆነ አይታችሁ ቀምሳችሁ ቆሎ አዘጋጅታችሁ ጠጡ። ዶሮ ቆንጆ እዛ ጥሎ ከሆነ ምጭቁን ቤት አስገብታችሁ አንቺ ባለቤቴ ድስት አስተካክይ፣ እግዚአብሔር በረከት አመጥቷል ብላችሁ ዶሮን አስገብታችሁ ጸልያችሁ ባርካችሁ ማለት ነው። ብልት 12 ብልት ነው የሚባለው አወጣችሁ ብሉ። ሰይጣን አናቱ ይፈነዳል። የመጨረሻ ሀሳቤ አንድ ክፍል አነብና እጨርሳለሁ ማለት ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ያለውን አነብና እጨርሳለሁ። ከዛ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 ያለውን አንብቤ ጨርሳለሁ። እንግዲህ ይህ ሰይጣን ማለት ነው እናንተን ለማስፈራራት ምን ያደርጋል? እናንተን ለመግዛት ምን ያደርጋል? ራሱን የብርሃን መልክ አድርጎ ይቀይራል፣ ይለውጣል። መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህ ድንቅ አይደለም፣ ሰይጣን ራሱን የብርሃን መልክ እንደሚመስል ራሱን ይለውጣልና። ምን ያደርጋል? የብርሃን መልክ አድርጎ እንደሚመስል ግን ብርሃን አይደለም። ምን ያደርጋል? ይለውጣል። ግን ይሄ ድንቅ አይደለም። ታምራት ሰይጣን ሊያደርግ ይችላል። ታምራት ማየታችሁ ሰይጣንን መፍራት የለባችሁ። ስለ ነገ እየነገርኳችሁ አንገት እንደዚህ የተጣመመውን ሰው ጠንቋይ ቤት ሄዳችሁ አንገቱን ጠንቋይ እንደዚህ ቢመልስ ድንቅ ነው። አንገት እንደዚህ አጣሞ የያዘው ማን ነው? ማን ነው? ራሱ። አያችሁ፣ እጅ እንደዚህ የተጣመመውን ሰው ጠንቋዩ በሆነ በራሱ magic እንደዚህ ቢመልስ ይሄ ድንቅ ነው። እጅ እንደዚህ አጣሞ የያዘው ማን ነው? እንደዚህ አስተካክሎ የፈጠረው ማን ነው? ሰይጣን ማበላሻት እንጂ ማስተካከል ይችላል? ማደባለቅ እንጂ አስተካክሎ ነገሮችን መንገድ ማሰል ይችላል? ስለዚህ ሰይጣንን አታርጉትም። ቃልቻንሳ አሁን አበበች ስለ አንቺ ጠንቋይ ቤት ብትሄድሳ፣ አበበ ብሄድሳ፣ ዶሮ በአንተ ግቢ ብጣልሳ፣ ደም ብደፋሳ፣ ቡና በጀበና ቢመጣሳ፣ ጸጉር ተቆርጦ ብጣልሳ፣ ጸጉርሽ ቢያሳክክሳ? እሺ፣ ሰይጣን ለምንድን ነው ራሱን የብርሃን መልክ አድርጎ የሚገልጠው? ኢየሱስ ክርስቶስ ራሱን ወደ ብርሃን መልክ ስለለወጠ ነው። ለዛም ማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 5 ያለውን አነባለሁ። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ ብርሃን በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከነሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆናችን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንሰራለን። እርሱም ገና ሲናገር እነሆ ብሩህ ዳመና ጋረዳቸው። እነሆ ከዳመናው በእርሱ ደስ የሚለኝ የሚወደው ልጄ ይህ ነውና እርሱን ስሙት የሚል ድምፅ ከየት መጣ? ከየት መጣ? እንግዲህ ሰይጣን ራሱን ብርሃን መልክ አድርጎ የሚገልጸው ራሱ ኢየሱስ ክርስቶስ ራሱን ስለለወጠ ምን ሆኖ ልብሱ መልኩ ስለተቀየረ እኔም እንደ ኢየሱስ ሆናለሁ ብሎ ራሱን የብርሃን መልክ አድርጎ ለእናንተ ሊያሳይ ይችላል። ስለዚህ ምን አትሁኑ፣ እሳትም ለብሶ ይምጣ፣ እሳትም ጎርሶ ይምጣ፣ ሰይጣን ምን አታርጉት? ምን አታርጉት? እሳትም ለብሶ ይምጣ፣ ብርሃንም ለብሶ ይምጣ፣ ጋውንን ለብሶ ይምጣ፣ ጦርም ሰይጣን ምን አታርጉት? ምን አታርጉት? አትፍሩት። መፍራት ያለባችሁ ማን ነው? በሕይወታችሁና በዘመናችሁ ሙሉ ስልጣን ያለው ኢየሱስ ክርስቶስን ፍሩት፣ ሌላን አትፍሩት። ለጌታ እልልታ ጭብጨባ። ምንድነው ከጌታ የምትፈልጉ? ፈውስ ነው? በረከት ነው? የሁሉ አላፊ ነው። እግዚአብሔር ቃል ግን አያልፍም። የሰማችሁ ነው። ፈውስ ያልፋል፣ በረከት ያልፋል። የእግዚአብሔር ቃል ግን እናንተን ያሻግራል። ቃል ያለው ሰው በመከራ ቀን አልፎ ይሄዳል። ቃል ስላለው 40 ቀንና 40 ሌሊት ከጸለየ በኋላ ሰይጣን በኢየሱስ ፊት ስለቆመ፣ ቃል በውስጡ ስላለ ቃል እየመዘዘ ሰይጣንን ከፊቱ አባረረ። ነገ ችግር እየመጣ ነው፣ መከራ እየመጣ ነው ወደ ቤትሽ፣ ከቤትሽና ከልጆችሽ ከሕይወትሽ ላይ የምታባርረው በእግዚአብሔር ቃል ነው። በምንም አይደለም። አሁን የሰማሽውን ቃል፣ አሁን የሰማውን ቃል ሰምተህ በስራ ላይ አውል፣ ይጠቅምሃል። እኔ ወደ አዲስ አበባ እሄዳለሁ፣ ቃሉ ግን ካንተ ጋር። የሰማችኝ ነው። ጨርሻለሁ እኮ። ጎን ያለው ታምራለህ በሉት። አንተ በእውነት የእግዚአብሔር ልጅ ነህ በሉት። የእግዚአብሔር ልጅ ስለሆንክ በሉት። ሁል ቀን የእግዚአብሔርን ቃል ፈልግ በሉት። እሱ ቃል በሕይወት ያኖርሃል በሉት። እስቲ አሜን በሉ እስቲ። ድገምና አሜን በል አንተ። ኢየሱስን ፍሪ እንጂ ሰይጣንን አትሁኚ፣ አትፍሪ። ሰይጣን በሕይወትሽ ላይ፣ በዘመንሽ ላይ፣ በትዳርሽ ላይ፣ በልጆችሽ ላይ ምንም ስልጣን የለም።
አሜን።
ይህን እየተናገር በቤትሽ ያለው ችግርሽ ሄዷል። አንቺን ያስፈራራው ችግርሽ ከልጆችሽ ላይ ተነስቷል። ይህን እየተናገር እየሰበክ በመንገድ ያለው ችግር ለቆ ሄደዋል። ይህን እየተናገር በቤትሽ በጎረቤት አንቺን የሚያሳድድ ችግር አንቺን ሰፈር ለቆ ሄደዋል።
አሜን።
ይህን እየተናገር በአንቺ ላይ የተጫነ ድንጋይ ተነስቷል። ይህን እየተናገር አንቺን ያጎበጠው ኢየሱስ አስፈሪ አምላክ ስለሆነ ተነስቷል። እነግርሃለሁ፣ ከዚህ ቀን ጀምሮ ሐኪም ቤት እግር አይፈጥንም። እግሪ ወደ እግዚአብሔር ቤት ይፈጥናል። እግሪ ወደ ፋርማሲ አይፈጥንም። እግርሽ የሚፈጥነው ወደ እግዚአብሔር ሙላት ነው። ወደ ኢየሱስ ሙላት ነው። ዛሬ አንቺን የሚያስፈራው ተመቷል። አንተን የሚያስፈራው ተመቷል። በመንገድ የቆመው ተመቷል። ነገርሽን የያዘው ተመቷል። በመንገድ የቆመው ተመቷል። ኪስን ባዶ ያደረገው ተመቷል። አንቺና ባልሽን የሚያጋጭ ተመቷል። አስፈሪ ጌታ ወደ ቤትሽ ገብቷል። መፍራት የሚገባ ጌታ ወደ ቤትሽ ገብቷል። ጀግናው ኢየሱስ ወደ ቤትሽ ገብቷል። ኢየሱስ ያድናል። እውነት እነግርሃለሁ፣ ትላንት ያስፈሩ ሰዎች ዛሬ በተራ አንተን ይፈራሉ። ትላንት አታልፍም አትረባም ያሉ ሰዎች የሚያስፈራ አምላክ ከጎንሽ ስላለ አሁን አንተ አስፈሪ ሰው ትሆናለህ። ይህን በ10 ቀን ታገኛለህ። ይህን የቃሉን ፍሬ በ10 ቀን ታጭዳለህ። እኔ መፍራት ያለብኝ ባለስልጣን አይደለም፣ ገዢን አይደለም፣ ሰው ልጅን አይደለም፣ ሰይጣንን አይደለም። መፍራት የሚገባኝ ኢየሱስ ክርስቶስ ብቻ ነው። ገዢ የሆነውን ጌታ የሆነውን ስትፈራ ነገር ሁሉ ይስተካከላል። ነገርሽ ሁሉ መልካም ይሆናል። የምናገረው ትንቢት ነው።
የምናገረው መልእክት ነው። የምናገርሽ የእግዚአብሔርን መልእክት እየተናገርኩ ነው። አሁን እየተናገርኩ ያለው ትንቢት ነው። ነገ የሚሆንልን ትንቢት እየተናገርኩ ነው። እስከ መቼ ሰይጣንን ትፈራለህ? እስከ መቼ ቃልቻን ትፈራለህ? እስከ መቼ ደጋምን ትፈራለህ? እስከ መቼ ሟርተኛን ትፈራለህ? እስከ መቼ ዶሮ ትፈራለህ? እስከ መቼ ልዩ ልዩ ነገር ትፈራለህ? አስፈሪ ጌታ ብቻ ነው። ሌላ ሁሉ ከአንተ እግር በታች ናቸው። ኢየሱስ ሰይጣንን ጠላትን ከእግር አስገዝቶ እያለ አንተ ለምን ትፈራለህ? ሰይጣን ከቅዱሳን እግር በታች ነው። ከኢየሱስ እግር በታች እንደሆነ ከቅዱሳን እግር በታች ነው። ለዚህ ነው ጠላቶችን የእግሪ መረገጫ እስከሚያን በቀኝ ተቀመጥ ያለ በእግዚአብሔር ቃል። ዛሬ ዲያብሎስ፣ ቃልቻ፣ ሟርተኛ፣ ደጋሚ ከእግሪ በታች ነው። ከዚህ ሶል በታች ነው። አንተ ከጫማዬ በታች ነው። እየሰማክ ነው። የምነግርህ መልእክት ነው። ዛሬ የብዙዎችን ቤት ያፈረሰው ፍርሃት ነው። ለምንድን ነው ሰይጣን የምትፈሩት? ለምንድን ነው ቃልቻ የምትፈሩት? ለምን ደጋሚ ትፈራለህ? አንተ መፍራት ያለብህ ኢየሱስ ክርስቶስን ብቻ ነው። ዛሬ እነግርሃለሁ የኔ እህት፣ ያንቺ ጠላቶች ከጫማሽ በታች ናቸው። አይደለም ከአንቺ ከልጆችሽ ጫማ በታች ናቸው። ከባልሽ ጫማ በታች ናቸው። እነማን? ቃልቻና ሟርተኛ ደጋሚ ሰይጣን። ሰይጣን ምን ሆኗል? ከሰማይ ምን ሆኗል? የወደቀ ነገር ተርፋል። ስለዚህ የወደቀውን ነገር ቦታ ሰጥተህ ለምን ታከብረዋለህ? እግዚአብሔር ቆሻሻ ነው ብሎ ከሰማይ ከጣለ አንተ ደግሞ አምላክ አድርገህ ለምን ትፈራዋለህ? ልጅ ይበልጣል፣ ሰይጣን ይበልጣል? እስኪ የእግዚአብሔር ልጅ ሆናችሁ ልጆች ናችሁ። እግዚአብሔር አትፍሩ ይላችኋል። እኔም ፍሩ ይላችኋል። ከእግዚአብሔር ውጭ በሕይወታችሁ የሚያስፈራ ነገር የለም። ሰይጣን ከእግራችሁ በታች መታ፣ ጎረቤት መታ፣ አንቺ ቤት እኮ እከሊት በስምሽ አሰርቻለሁ እያለች ነው ካለች ንገረ ጨምራ ታሰራ።
አሜን አሜን።
ምን አለች? አይ አሰርቻለሁ ብላለች። በምን? አይ እዛ ሎሚ ወስጄ ድቡልቡል ሆና ዝም ብላ እንድትንከባለል እንደ ድንጋይ እንድትሆን ድንጋይ እዛ በሷ ስም ቀብሬ መጥቻለሁ አለች። ሌላ ድንጋይ ሰፈር ላይ የለም እንደ ውስጥ እንድትቀብር ንገር በሉት። ሰማችሁ? ሰማችሁ? በቃ እሷ ዝም ብላ ትመላለስ፣ እናንተ ትጨምራላችሁ። ድንጋዩ ሲቀበር እናንተ በድንጋዩ ላይ ትወጣላችሁ። ዛሬ አንድ ድንጋይ አስቀብራለች በስምሽ፣ ነገ አንድ አንድ ሲጨምር ከፍ ትላለች። እዚህ ሲቀበር ከፍ ትላለች። ስለዚህ ይጨምራል። በእኛ ቤት የቃታ ለእኛ ከፍታ ይጨምራል። ደጋሞች እየደገሙ እየሟረቱ እኛ እንጨምራለን። በምን እንጨምራለን? በእግዚአብሔር መንፈስ እንጨምራለን። እስቲ ኢየሱስ በሉ እስቲ፣ ድገሙ እስቲ፣ ድገሙ እስቲ፣ ድገሙ እስቲ። ሃሌሉያ። በዚህ ቃል እንደተባረካችሁ ተስፋ አደርጋለሁ። በቃሉ የባረከን ጌታ የተባረከ ይሁን። ለዚህ ጌታ እልልታ ጭብጨባ በቃል ለባረከን ጌታ ሃሌሉያ። እጆቻችሁን ከፍ አድርጉ። ጌታ ሆይ በሉ። ከዚህ ሰዓት ጀምሮ በቃል በተረዳው መሰረት በስምህ ስልጣን በሉ ንስሐ እገባለሁ። ክፉ ቃልም ከአፌ ላይ ከልቤ ላይ አጠፋለሁ። እንድትረዳኝ እለምንሃለሁ። ብዙ ዘመኔን ክፉ ቃል በአፌ እየተናገርኩ ሕይወቴን ዘመኔን አበላሽቻለሁ። ጥፋቱ የኔ ነው። ከዚህ ሰዓት ጀምሮ የማይጠቅመኝን ቃል ከእኔ ውስጥ ከአፌ ላይ ከአእምሮዬ ላይ እንድታጠፋ እለምናለሁ። አንተ ክፉ ቃል በሉ ክጄሃለሁ። ከእኔ ውስጥ ውጣ። አንተ ክፉ ዘር ክጄሃለሁ። ከእኔ ውስጥ ውጣ።
እኔ የጌታ ነኝ። እኔ የሚፈራው ኢየሱስን ብቻ ነው። አንተ ቃልቻ፣ አንተ ደጋሚ፣ አንተ ሟርተኛ፣ ከዚህ ሰዓት ጀምሮ አንተን አልፈራም። በኢየሱስ ስም ዘመኔን ልቀቅ። እኔ የጌታ ነኝ። እኔ የኢየሱስ ነኝ። ያንተን ኪዳን አፍርሻለሁ። ከእኔ ጋር መቀጠል አትችልም። በአብ፣ በወልድ፣ በመንፈስ ቅዱስ በአንድ አምላክ ስም ያንተን ኪዳን አፍርሻለሁ። ሐሳብህን ተቃውሜያለሁ። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። በኢየሱስ ስም ፍረስ፣ ውደቅ። በኢየሱስ ስም ከእኔ ሂድ። እኔ የጌታ ነኝ በሉ። ከዚህ ሰዓት ጀምሮ ነፃ ወጥታችኋል። ለጌታ እልልታ ጭብጨባ። ሃሌሉያ።